ፍኖት ደጃችን ሰላማዊ አፈራሽ ልጆች ታሪካዊ ሰማዕታት ነገሱ በደም ጸንተዋል አልቆሙም ባለም።
እንግዲህ ከዚህ በኋላ ባለው መርሃ ግብር የአጋፔ መርሃ ግብሩ ነው። ሁላችሁ የደረሳችሁበትን ይሄን አላገኘውም እንደዚህ ያልሆነም ሳይሆን የፍቅር ማዕድ ነው። ካለቀ ፍርፋሪ በልተን እንሄዳለን አይደለ? በቃ ደጀ ሰላሟ ላይ ያለ ነው፣ ለበረከት ነው የምንበላው። ስለዚህ ያለችውን ወንድሞቻችን እያስተናገዱ ስለዚህ አንዳንድ መልእክቶችን እያስተላለፍን እንቆያለን። በመሀል በመሀል የምግብ ማንሳት መርሃ ግብሩ እየተከናወነ አንደኛ ለዚህ ጉባኤ መሳካት የገንዘብ ድጋፍ ያደረጉ ወንድሞቻችን አሉ። በኋላ በስጦታ እናመሰግናቸዋለን። ሁለተኛ ነገር ደግሞ ቤተ ክርስቲያናችን በአሁኑ ሰዓት በኢኮኖሚ ወጣቶቿ ማደግ አለባቸው የሚል እሳቤ ተይዞ አሃዱ ባንክ ቤተ ክርስቲያን ላይ በሰፊው እየሰራ ነው ያለው። ዛሬም በመካከላችን ያሉት ወጣቶች ተደራጅተው የብድር አገልግሎት አግኝተው ቀጥታ ወደ ስራ መግባት የሚችሉበትን ፕሮግራም ነድፈው እየተንቀሳቀሱ ነው ያሉት። አብዛኛው የኛ የሰንበት ትምህርት ቤት አባላትም ስልጠና ወስደው ቀጥታ ወደ ብድር የሚሄዱበትን ፕሮፖዛል በመስራት ላይ ነው የሚገኙት። ባንኩ የቤተ ክርስቲያናችን ባንክ ነው። ከብዙሃን ወደ ብዙሃን ነው። ብዙ ባንኮች ከብዙሃን ለጥቂቶች ነው የሚሰጡት። ይህ ባንክ ግን ከብዙሃን እንሰበስባለን ለብዙሃኑ እንሰጣለን የሚል እሳቤ ይዞ የተነሳ ቤተክርስቲያንን የሚደግፍ ወጣቶች ኦርቶዶክሳውያን በኢኮኖሚ መበልጸግ አለባቸው የሚል ሀሳብ ይዞ የተነሳ ነው። ወንድሞቻችን በመካከላችን አሉ። ከእነርሱ ጋር አካውንት የሌላችሁ እየከፈታችሁ አገልግሎታችንን በራሳችን ባንክ፣ ብዙዎቻችን ብዙ ባንክ አለን። ሀሳባችሁን እኔ ጋር ነው። አካውንቶቻችንን እየከፈትን ገንዘብ እንቅስቃሴያችንን በአሐዱ ባንክ ማድረግ የምንችልበትን ነገር ሁላችሁም እንድትፈጥሩ አጽንኦት እንድትሰጡ ለቤተ ክርስቲያናችን ለጋራ ጥቅማችን ነው። እንደ ሌላው ባንክ እንደው ዝም ብሎ ለመደለል ለማውራት አይደለም። በትክክል ዓላማውና እቅዱ ቤተ ክርስቲያንና ቤተ ክርስቲያንን ብቻ ብሎ የተነሳ ስለሆነ ድጋፍ ልናደርግ ያስፈልጋል ማለት ነው። አሐዱ ባንክ በመካከላችን አለ። ቅድም እንደተናገርኩት ለጉባኤው ማስኬጃ የሚሆን ይሄ በመካከላችን ሲዞር የምታዩት ውሃ ሙሉ ስፖንሰር የሆነ አሐዱ ባንክ ነው። በሚገርም ሁኔታ ሌሎች ባንኮችን ስፖንሰር ጠይቀናል። ከዚህ በፊት ከቤተ ክርስቲያን ጋር የሚጋፉ የነበሩ፣ አሐዱ ባንክ ግን በቀዳሚነት ነው ድጋፍ ያደረገው። እነዚህ የጠየቅናቸው ባንኮች ግን አንደግፍም አላሉም፣ እንሰጣለን አላሉም። ዝም ጭጭ ብሏል። በጣም ብዙ ጊዜ ጠይቀን ደጅ ጠንተናል። እንድታውቁት ስለፈለግኩ ነው እና ይህንን እንድትረዱት ነው። ከዛ ውጪ የሰንበት ትምህርት ቤቷ ሚዲያ ፍኖተ ሰማዕታት ሰንበት ትምህርት ቤት የሚል የዩቲዩብ ቻናል እና የቴሌግራም የቲክቶክ ሚዲያዎችን እየተጠቀምን ያለ ነው። ሁላችሁም ዛሬ ዳታችሁን አብርታችሁ ዩቲዩብ ላይ ገብታችሁ ፍኖተ ሰማዕታት ሰንበት ትምህርት ቤት ብላችሁ subscribe በማድረግ በዩቲዩብ ቻናሉ እግዚአብሔር ቢፈቅድ ፍኖት መጽሔት የተባለ አሁንም ዛሬም እየለቀቁት ነው ያሉት። ፍኖት መጽሔት በየወሩ የሚለቀቅ ትምህርታዊ እውቀት አዘል የሆኑ መጽሐፍቶችን የምንለቅበት ቻናላችን ነው። ስለዚህ በዚህ ዩቲዩብ ቻናል ላይ ገብታችሁ subscribe እንድታደርጉ ተከታይ እንድታበዙ በዛችሁ እውቀታችሁን እንድትጎበኙ ነው። በዚህም ቤተክርስቲያናችንን ሰንበት ቤታችንን እንጠቅማለን፣ እውቀትም እንገበያለን ነው። ፍኖተ ሰማዕታት ሰንበት ትምህርት ቤት ቴሌግራሙ አብዛኛው የሰንበት ትምህርት ቤቷ እንቅስቃሴ የሚለቀቅበት ቴሌግራም እንደመሆኑ መጠን እሱንም ገብታችሁ join በማድረግ እንድትቀላቀሉና መልእክት ቶሎ ቶሎ እንዲደርሳችሁ ለማሳሰብ እንወዳለን። ትልቁና ትልቁ ዛሬ እንደዚህ ተሰባስበናል። ይሄ ትውልድ ይሄ የፍኖት ወጣት በዓመት አንድ ጊዜ መሰብሰብ የለበትም፣ ሁል ጊዜ የሚገናኝበትን ፕሮፖዛል መሰራት አለበት የሚል እቅድ ከባለፈው ዓመት ጀምሮ እያዳመጣችሁ ነው አይደል? አዎ፣ ከባለፈው ዓመት ጀምሮ በምን እንሰብስበው ብለን በባለትዳር ጉባኤ፣ በቀድሞ አባላት ጉባኤ፣ በጥምቀት፣ በእርገት፣ በተለያየ ፕሮግራሞች ላይ እንዲመጡ እየጋበዝን አገልግሎት እየሰጡ ነው አብዛኛው ወንድሞቻችን ማለት ነው። ስለዚህ አሁን ይሄ ብቻ ለምን ይሆናል? ንጉሥ ከፍኖተ ሰማዕታት ሰንበት ትምህርት ቤት ውጪ የሚያውቀው ዋጋን ነው፣ የሚያውቀው ተሼን ነው።
ለምን እርስ በርሳችን ተሰባስበን አንድ ትልቅ እድር መስርተን ፍኖተ ሰማዕታት እድር፣ መረዳጃ እድር የምንቀባበርበት፣ ለቅሶ የምንደራረስበት፣ ሰንበት ትምህርት ቤታችንን የምናስብበት ትልቅ እድር መመስረት አለብን የሚል ሀሳብና እቅድ ይዘን ሙሉ በሙሉ የእድር መመስረቻው ጽሑፉን አሰርተን ጨርሰን ዛሬ እድር መግባት የሚፈልግ ሰው ተመዝግቦ ይሄዳል። ትፈልጋላችሁ? ትፈልጋላችሁ? አመስግኑት እግዚአብሔር። 09 እነ ቦሩ ስላሴ፣ 08 እነ መልካሸኔ ይቀሩና ፍኖተ ሰማዕታት ሰንበት ትምህርት ቤት እድር ይባላል ማለት ነው። ይስማማል? አጨብጭቡ። ስለዚህ በእድር እንቀራረባለን። ቢያንስ በወር አንድ ጊዜ መተን ኪድዬን ተሳልመናት እድር ከፍለን እንሄዳለን። ለቅሶ ሲደርስ ለቅሶ እንደራረሳለን። ዛሬ ቀባሪ ጠያቂ ያጡ ብዙ ወንድሞቻችን አለ። እኔ አሁን ውጪ ሌላ እድር አለ ወይ ብትሉኝ የለኝም። እቤቴም እድገቴም ሁላችንም እዚህ ነው ያለነው። እንደው የግድ ስለሆነ ወጥተን የሆነ ነገር ውስጥ ልንገባ እንችላለን። በመተዋወቅ ግን መመስረት የሚገባን ነገር አለ። በእድር ውስጥ ብዙ እቅዶች፣ ብዙ ስራዎች መሰራት ይችላሉ። እኛ ከተደራጀን፣ እኛ በእድር ከተሰባሰብን ብዙ ስራዎችን መስራት እንችላለን፣ በኢኮኖሚም ማለት ነው። ስለዚህ ከኢኮኖሚ አንጻር፣ አብሮ ከመኖር አንጻር፣ ከመሰባሰብ አንጻር ሰፊ ፕሮግራም ተይዞ እየተንቀሳቀስን ነው። መዝጋቢዎች በየበሩ ላይ ፎርም ተሰጥቷቸው እየመዘገቡ ነው። የምትፈልጉ ሰዎች ተመዝገቡ። አሁን በጊዜያዊነት ምዝገባ ነው ያካሄድነው። አባላቱን ከለየን በኋላ ጠቅላላ ጉባኤ እንጠራለን። ሰብሳቢ፣ ምክትል ሰብሳቢ፣ ሂሳብ ያዥ እንደዚህ እንደዚህ የሚባሉትን formality ዎችን አስጠብቀን በወረዳ ደረጃ የሚያሟላውን formality እንዲያሟላ እንሄዳለን ማለት ነው። ሁላችሁም እንድትመዘገቡ በቴሌግራም ላይ ማስታወቂያዎችን እንለቃለን፣ እንድትከታተሉ ያስማማናል። እሺ፣ ጨቀጨኳችሁ ይቅር። እሺ፣ ሶስተኛው የጥምቀት በዓል አሳዳሪነትን በተመለከተ ነው። ቅድም አባታችን አስተላልፈዋል። ይሄ ሁሉ ወጣት የዛን ቀን መጥቶ መስራት የሚገባንን ስራ መስራት አለበት። ስትገቡ የህንፃ ዲዛይን አላያችሁ? አይታችኋል? በዚህኛው በኩል፣ በዚህኛው በኩል ይሄ የሰንበት ትምህርት ቤታችን እግዚአብሔር ቢፈቅድ እነ ቶሌ የሰማይ አምላክ ያከናውንልናል፣ እኛ ባሪያዎቹ ተነስተን እንሰራለን የሚለውን መርህ ይዘው ተነስተው ይህንን አዳራሽ እንደሰሩ ዛሬ ደግሞ ይሄ ትውልድ ደረጃውን የጠበቀ ሰንበት ትምህርት ቤቷ ለአገልግሎት እንድትፋጠን የሚያስችል ውብ ህንፃ ቅድም እንዳያችሁት ሙሉ በሙሉ በሰበካ ጉባኤው ዲዛይን ተሰርቶ ያው ለእይታ ቀርቧል ማለት ነው። በቀጣይ ዓመት እግዚአብሔር ከፈቀደ እንሰራለን። ለዚህ የሚሆኑ እንቅስቃሴዎችን የጥምቀት በዓል በመስራት፣ ገቢ በማሰባሰብ፣ ወንድሞች እህቶች እርስ በርስ በመተባበር እኔ ይሄን ልቻል፣ እኔ ይሄን ልቻል እየተባባልን ቀድሞ በወንድሞቻችን ዘመን ሙዳየ ምጽዋት እንደሚለመን አይደለም። ዛሬ ሁላችንም እግዚአብሔር በፈቀደው መጠን ስሙኒም 10 ሳንቲምም አለችን፣ እሷን ጥለን ለነገው ለቀጣይ ልጆቻችን ለትውልድ አሻራ የሚሆን ነገር አስቀምጠን እንሄዳለን። ስለዚህ እግዚአብሔር ከፈቀደ የሚቀጥለው ዓመት ስራ እንጀምራለን። ለዛም የሆነውን አገልግሎት ጥምቀት ላይ ትልቅ ስራ መንፈሳዊ አገልግሎቱንም የገቢ ምንጭ ፈጠራውን በተመለከተ ሙሉ ፕሮፖዛል ሰርተን እቅድ አውጥተን ተዘጋጅተናል። Already አልቋል። ስለዚህ ሁላችሁ መጥታችሁ ምን እናግዝ፣ ምን እንስራ የሚለውን ነገር እንፈልጋለን። በዓመት አንዴ ብቻ እንዲህ ተነፋፍቀን ተዋደን የምንለያይበት ነገር እንዲሆን አንፈልግም። ስለዚህ ሁሌም ጥሪዋ ደውሏ እንዲሰማችሁ እንፈልጋለን ማለት ነው። ሌላው ለዚህ መርሃ ግብር መሳካት እንደዚህ ደግሞ አምሮብን እንድንታይ ያሰቡን ወንድሞቻችን አሉ። ለዚህ ጉባኤ መሳካት በውጭ ሀገር የሚኖር ወንድማችን አርጋው ሀብቴ እኔም ከበረከቱ ልሳተፍ በረከቱ ይድረሰኝ ብሎ 88,800 ብር ልኮ ስፖንሰር ሆኖልናል። አመስግኑልን። ጉባኤውን ሸፍኗል። ምናልባት እንግዲህ በእነ ቶሌ እድሜ ያሉ ልጆች ናቸው የሚያውቋቸው። እነ ደጀኔ ወርቁ፣ እነ ከተማ ኩማ ከአሜሪካ በድጋሜ 20,000 ብር ልከው ሰንበት ትምህርት ቤቴ ብለዋል። አመስግኑልን፣ አመስግኑልን። እህታችን ሮማን ገረሱ የዛሬ ዓመት ጻዕዳ እንዳለበሰችን ዘንድሮም ደግሞ እህት ወንድሞቼ የሚዳሩበትን የሚኳሉበትን ካባ ከነ አክሊሉ ብላ አንድ በዚህ color፣ አንድ በሰማያዊ color፣ ሁለት ከነ አክሊሉ ሙሉ ካባ አምጥታልናለች። ሮማንን አመስግኑልን። ወለተ ጻድቅ ስመ ክርስትና እንድታስቡልን አባታችን ወለተ ጻድቅ። ከዛም በመቀጠል ካባ ዘንድሮ ሞልቷል። በሁለተኛ ደረጃ እህትና ወንድሞቻችን ለዚህ ሰንበት ትምህርት ቤት ለመጀመሪያ ጊዜ ፕላስቲክ ወንበር ገዝተው ያመጡ በጣም ብርቅ የሆነብን እንደው በጣም የተገረምንባቸው ወንድሞቻችን ናቸው። አሁንም ከዚህ በፊት የመጣው ካባ አርጅቷል፣ አዲስ መሰራት አለበት ብለው አስበው እህታችን ደስታ ወንድሙ ወንድማችን ሽመልስ የሺጥላ እንዲሁም ደስታ ንጉሴ በጋራ በመሆን አንድ ቀይ ካባ ልክ የሮማንን የሚመስል አበርክተውልናል። አመስግኑልን፣ አመስግኑልን። እንግዲህ ለፕሮግራሙ መሳካት እግዚአብሔር ነው ሁሉን ነገር ያሳካው። እኛ አስበናል፣ ወንድሞቻችንን ሰብስበን እንጠራለን፣ ያዘጋጅተነውን አዘጋጅተን ዘምረን እልል ብለን እንለያያለን ብለን በጥቂቱ አስበን እግዚአብሔር ደግሞ አበዛን። ወንበር እስኪጠፋ ድረስ አዳራሽ እስኪጨናነቅ ድረስ እንደዚህ ተሰባስበናልና የመብርሃን ስሟ የተመሰገነ ይሁንልን። በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። ይበልጥ ደግሞ ተግተን ዘመኑ ከእግዚአብሔር ደጅ የምንርቅበት ፍኖተ ሰማዕታትን የምንረሳበት ወቅት አይደለም። የምትሰሙት የምታዩት ነው። ለልጆቻችን እንኳን ስጋት የሆነበት ወቅት ነውና ወደ ቤተ እግዚአብሔር ልጆቻችሁን እንድትልኩልን እንደ ቅድሙ ሕፃናቱ በጸጋ በሞገስ የእመቤታችንን የማርያምን ስም ስለዚህ ልጆቻችን የሚያድጉበት ቤት ነውና መሰረት ጥለን ዋጋ ከፍለን ልጆቻችንን ወደ ቤተ እግዚአብሔር እንድንልክ ያስፈልጋል ማለት ነው።